ሰላም የአሾቲ ቤተሰቦች፣ እንዴት አላችሁ? ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ። በዚህ ቪዲዮ ከስር በርዕሱ እንደምታዩት ፌስቡክን በመጠቀም ገንዘብ እንዴት መስራት ይቻላል የሚለውን እናያለን። ታምኑ ባታምኑ ዩቲዩብ ቻናል ከሚሰጠው ወይም ደግሞ በዩቲዩብ ቻናል ከምንሰራው ያልተናነሰ በፌስቡክ page ብቻ ገንዘብ መስራት እንደምንችል ዛሬ በዚህ ቪዲዮ በደንብ እናያለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮውን ይጠቅማችኋል። መጨረሻ አካባቢ ደግሞ ፌስቡክ page በመጠቀም ገንዘብ ስንሰራ ምን ማድረግ እንዳለብንና ምን ማድረግ እንደሌለብንም እነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉት። ለጓደኛችሁና ለቤተሰብ እንዲደርስ ደግሞ share፣ like እና subscribe ማድረግ አትርሱ። ወደ ቪዲዮ እንሂድ። ፌስቡክ page እንደምታውቁት በዓለም ላይ በጣም ብዙ ተጠቃሚ ካላቸው የ social media platform ኦች መካከል አንደኛው ፌስቡክ page ነው። በዚህ ፌስቡክ page ለረዥም ጊዜ ገንዘብ መስራት አይቻልም ነበር። አሁን ግን ቢያንስ ከተወሰነ ዓመታት በፊት ጀምሮ ፌስቡክ page ገንዘብ መስራት ጀምሯል፣ ወይም ደግሞ ተጠቃሚዎችን ገንዘብ እንዲሰሩ ማድረግ ጀምሯል። አብዛኛው እንደምታውቁት አሁን አብዛኛው social media platform ኦች እርስ በርሳቸው competition ወይም ደግሞ ውድድር ውስጥ ስለሆኑ ፌስቡክም ይሄንን የራሱን ተጠቃሚዎች ላለማጣት ሲል ተጠቃሚዎቹ ገንዘብ እንዲሰሩ ማድረግ ችሏል። ቢያንስ ከ10 ዓመት በፊት ጀምሮ ተጠቃሚዎቹ ገንዘብ እንዲሰሩ ማድረግ ጀምሯል ማለት ነው። ስለዚህ ይሄንን ግን አብዛኛው ሰው አያውቅም። ፌስቡክ ገንዘብ እንደሚሰራ ብዙ ሰው አያውቅም። ግን ብታምኑም ባታምኑም ፌስቡክ ከዩቲዩብ ያልተናነሰ ገንዘብ ማሰራት የሚችል የ social media platform፣ እንዴት በዚህ page ላይ ወይም ደግሞ በዚህ ፌስቡክ account እንዴት ገንዘብ መስራት እንችላለን የሚለውን ደግሞ አብረን በዚህ ቪዲዮ እናየዋለን፣ አሳያችኋለሁ። በደንብ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በዚህ ፌስቡክ page ገንዘብ ለመስራት ቅድመ ሁኔታዎች የተቀመጡ አሉ። በነገራችን ላይ እነዚህ ቅድመ ሁኔታዎች እንደ ዩቲዩብ ያን ያክል ከባድ አይደለም። ቀለል አድርጎ ያስቀመጣቸው ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች ካሟላን በፌስቡክ page ገንዘብ መስራት እንችላለን። ያን ያክል እንደ ዩቲዩብ ምናምን ብዙ ከባባድ የሆኑ ቅድመ ሁኔታዎች አይደሉም። የራሱ የሆነ ቅድመ ሁኔታዎች አስቀምጧል። እነዛን ቅድመ ሁኔታዎች ካሟላን ገንዘብ በስርዓት generate ማድረግ እንችላለን። ፌስቡክ page ገንዘብ ከምንሰራባቸው ብዙ አማራጮች ናቸው ያሉ። በዚህ ፌስቡክ page ውስጥ ስንጠቀም ገንዘብ የምንሰራባቸው ብዙ አማራጮችን ያስቀመጠልን ይሄ ፌስቡክ የሚባለው የ social media platform። ይህ ከነዚህ አማራጮች ውስጥ ደግሞ አንደኛው የፌስቡክ ገንዘብ መስሪያ አማራጭ ምንድነው? In-stream ads የሚባለው ፌስቡክ ላይ የምናገኘው አንደኛው አማራጭ in-stream ads የምንለው ማለት ነው። ይሄ in-stream ads የምንለው ምንድነው? ልክ ቪዲዮዎችን እንጭናለን፣ የተለያዩ ቪዲዮዎችን እንሰራና ለእኛ ለምሳሌ የሆነ content creator ኦች፣ በተለይ content creator የሆኑ ሰዎች የራሳቸውን niche መርጠው ያን niche ፌስቡክ ላይ ልክ ዩቲዩብ ላይ እንደሚጭኑት ሁሉ ፌስቡክ ላይም እያመጡ ይጭኑታል። ግን ፌስቡክ ምን አይነት ቅድመ ሁኔታ አስቀምጧል? በ in-stream ads ገንዘብ ለሚሰሩ ሰዎች ቢያንስ ቪዲዮዎቹ ከ3 ደቂቃ ያላነሰ መሆን አለባቸው። Minimum 3 ደቂቃ ያክል ቪዲዮዎች ርዝመት መኖር አለባቸው። ወይም ደግሞ በትንሹ 3 ደቂቃ የሚያክል ቪዲዮዎች መጫን አለባቸው ማለት ነው። በ in-stream ads ገንዘብ ለመስራት ምንድነው ይሄ in-stream ads ላይ ገንዘብ የሚሰራው? በቪዲዮዎቹ መካከል ፌስቡክ ማስታወቂያ ይለቃል። ከነዛ ማስታወቂያዎች ገንዘብ የሚሰራው ማለት ነው። እና ይሄ በዚህ የሚሰራው ገንዘብ ቀላል ገንዘብ አይደለም። በማታምኑት መልኩ በጣም ብዙ የሆነ ገንዘብ generate ማድረግ ይቻላል ወይም ደግሞ መስራት ይቻላል። ሁለተኛ ደግሞ የራሱ የሆነ እዚህ ጋር ያለው requirement ምንድነው? ቢያንስ የዚህ ፌስቡክ page ኣችን ላይ follower ኣችን 10,000 እና ከዛ በላይ follower መኖር አለበት። በነገራችን ላይ 10,000 እና ከዛ በላይ follower መኖር አለበት ስንል ፌስቡክ ዩቲዩብ ወይም ደግሞ እንደ ሌሎች ያን ያክል ከባድ አይደለም። በፌስቡክ follower ማግኘት ቀላል ነው። እንደ ሌሎች social media ዎች እንደ ዩቲዩብ፣ ቲክቶክ ምናምን ያን ያክል የሚከብድ አይደለም እና 10,000 follower ስንጠራው ብዙ ይመስላል እንጂ ማግኘቱ በጣም ቀላል። በነገራችን ላይ ገንዘብ ፌስቡክ ላይ እንዳጠቃላይ ስንሰራ ፌስቡኩ account ሳይሆን page መሆን አለ። Page መጀመሪያ account እንፈጥራለን። በዛ account ከዛ በኋላ ምን እናደርጋለን? Page እንፈጥርበታለን ማለት ነው። ከዛ ያ page እዛ page ላይ ነው ገንዘብ generate ማድረግ የምንችለው ማለት ነው። ሁለተኛ requirement ያስቀመጠው የፌስቡክ page በ in-stream ads ገንዘብ generate ለማድረግ በ90 ቀናት ውስጥ ወይም ደግሞ በ3 ወር ውስጥ 600,000 እይታ ማግኘት ግድ ይላል። በ in-stream ads ይህን ገንዘብ ለመስራት በ90 ቀናት ውስጥ ወይም ደግሞ በ3 ወር ውስጥ ምን ማግኘት አለብን? 600,000 እይታ ወይም ደግሞ view መኖር አለበት። አሁንም ይሄ እንደዚህ ሲባል ቁጥሩ ብዙ ስለሆነ ከባድ እንዳይመስላል። እንደ ዩቲዩብ ምናምን አለ። ፌስቡክ ከተመቸ አልጎሪዝሙ በራሱ update ያል ከሌሎች social media ዎች በተለየ ፌስቡክ በራሱ update ማድረግ ስለሚችል 600,000 እይታ ማግኘት በጣም ቀላል። ሌላው requirement ደግሞ ቢያንስ አምስት active የሆኑ ቪዲዮዎችን መጫን አለብን። እነዚህ ቪዲዮዎች ፌስቡክ page ኣችን ላይ መጫን ግድ ይላል ገንዘብ generate ለማድረግ። ሌላውና ዋነኛው ደግሞ ለየትኛው የፌስቡክ የገንዘብ መስሪያ አማራጮች የሚያገለግለው monetize ለማድረግ የግድ ፌስቡክን ፖሊሲ ማክበር ግድ ይለናል። ህግና የፌስቡክ በራሱ ያወጣቸው monetize ለማድረግ ያወጣቸው ፖሊሲዎች ማክበር ግድ ይለናል። ለምሳሌ ያልሆኑ ቪዲዮዎችን መጫን፣ ሰቅጣጭ የሆኑ ቪዲዮዎችን፣ እጾች ምናምን ያሉበት ቪዲዮዎች ምናምን ስንጭን Monetize አያደርግልንም፣ እንዲታይ አያደርግልንም፣ ገንዘብ generate ማድረግ ማለት እነዚህ requirement ኦችን አሁን ያወራናቸው requirement ኦች ካሟላን በዚህ ማይታመን ገንዘብ generate ማድረግ እንችላለን ማለት ነው። ሁለተኛው በፌስቡክ page ገንዘብ generate የምናደርግበት ሁለተኛው አማራጭ ads on reel የሚባለው ወይም ደግሞ በ reel ማለት ነው። Reel ብሎ የተቀመጡ አለች ቪዲዮዎች፣ አጫጭር ቪዲዮዎች የምንጭንበት፣ ለምሳሌ short ቪዲዮዎች ማለት ልክ እንደ ቲክቶክ ወይም ደግሞ ዩቲዩብ ላይ እንዳሉ short ቪዲዮዎች አይነት ፌስቡክ ላይ እንደዚህ አይነት ቪዲዮዎችን ስንጭን በእነዚህ ቪዲዮዎች በሚገባ ማስታወቂያ ገንዘብ generate ማድረግ እንችላለን። ይሄኛው እንደ መጀመሪያ እንዳወራነው ወይም ደግሞ እንደ in-stream ads አይነት 3 ደቂቃ ምናምን መሆን አይጠበቅም። አጫጭር የሆኑ short የሆኑ ቪዲዮዎችን 1 ደቂቃ ሊሆን ይችላል ወይም ደግሞ ከዛ ባነሰ ደቂቃ ሊሆን ይችላል እየጫንን በዛ ምን ማግኘት እንችላለን ማለት ነው። በሚገቡ ማስታወቂያዎች በዛ በእኛ በሰራነው ቪዲዮ ላይ በሚተላለፉ ማስታወቂያዎች ገንዘብ generate ማድረግ እንችላለን ማለት ነው። እዚህ ጋር እንደ requirement የተቀመጠው ቪዲዮ high quality መሆን ግድ ይላል። High የሆነ quality ቪዲዮ ያስፈልገዋል ገንዘብ generate ለማድረግ በዚህ ads on reel በሚለው አማራጭ ውስጥ ገንዘብ ለመስራት ማለት ነው። ሁለተኛ ደግሞ ያው ለሁሉም ይሄ ለሁሉም ይሰራል። እድሜ ከ18 ዓመት በላይ መሆን አለበት። ለሁሉም አማራጮች ይሄ ግዴታ ነው። ሶስተኛው ደግሞ ምንድነው? የፌስቡክን ፖሊሲውንም መከተል ግድ ይለናል። Monetization ፖሊሲዎችን መከተል ግድ ይለናል። ይህም ለሁሉም የፌስቡክ የገንዘብ መስሪያ አማራጮች የሚሆን ነው። ብዙ ሰው ይጠቀምበታል። በዚህ ብዙ ሰው እየሰራበት አገራችን ውስጥ በእኛ ኢትዮጵያ ውስጥ ብዙ ሰው በዚህ እየሰራበት ይገኛል። በዚህ አማራጭ ማለት ነው። ሶስተኛው የፌስቡክ ገንዘብ ማግኛ አማራጭ ምንድን ነው? Gift ወይም ደግሞ ፌስቡክ stars በሚባሉት ማለት ነው። በእነኚህ star ኦች ቪዲዮአችን ስንለቅ ፌስቡክ ላይ ከዚህ የኛ follower ኦቻችን የሚመቻቸው፣ የኛ ቪዲዮ የሚመቸው ወይም content ኣችን የሚመቻቸው star ኦች ይሰጡናል። ልክ እንደዚህ አይነት star ኦች ይሰጡናል። እነኚህ star ኦች ወደ ዶላር ይቀየራሉ እያንዳንዳቸው ማለት ነው። ለምሳሌ አንድ star የሚያክል ዶላር ነው፣ የሚያክል star ደግሞ የሚያክል ዶላር ነው ተብሎ ይመነዘራሉ። እነዛ ገንዘብ መስራት እዚህ ጋርም requirement አለ። በ star ኦቹ ገንዘብ ለመስራት አሁንም requirement አለ። አንደኛው በትንሹ 500 follower ያስፈልጋል። አንድ ደግሞ ከአንድ ወር በላይ ወይም ደግሞ ከ30 ቀን በላይ የቆየ ፌስቡክ page መሆን አለበት ፔጁ ማለት ነው። ይሄ ለሁሉም ያገለግላል። በፌስቡክ on stars ወይም ደግሞ በ gift ገንዘብ ለመስራት ጥሩ የሆነ content ካለን አድናቂዎቻችን ወይም ደግሞ follower ኦቻችን በሚሰጡት star ያንን ወደ ዶላር እየቀየርን ገንዘብ generate ማድረግ እንችላለን። አራተኛ በፌስቡክ ገንዘብ የመስሪያ አማራጫችን በ subscription ማለት ነው። በ subscription ማለት ልክ እንደ ኔትፍሊክስ የለም። ኔትፍሊክስ ስናይ ለምሳሌ በየወሩ ወይም ደግሞ የሆነ ቀን ከ account ኣችን ገንዘብ እየተቆረጠ ወደ እነሱ ይገባል። ከዛ እኛ ደግሞ የእነሱን ቪዲዮ እናያለን። ልክ እንደዛ ማለት። በዚህም ለምሳሌ ምን መስማማት እንችላለን? Follower ኦቻችን ጋር ተስማምተን ከ account ኣቸው የሆነ ያክል ብር deal ባደረግነው ብር ወይም ደግሞ ዶላር በዛ subscribe ካደረጉ በኋላ ከ account ኣቸው deal ያደረግነው መጠን ወደኛ account ይገባል። ቪዲዮ ለነሱ ይደርሳል። በዚህ ተስማምተን በ subscription ም በፌስቡክ መመስራት እንችላለን፣ ገንዘብ መስራት። አምስተኛውና ሌላኛው የገንዘብ መስሪያ የፌስቡክ አማራጭ ደግሞ branded content ነው። ምን ማለት ነው? ይሄ ደግሞ ለምሳሌ እኛ ፌስቡክ ላይ ወይም ደግሞ page ላይ የምንሰራቸው content ኦች አሉ። እነዛ content ኦች ብዙ follower ኦቻችን በደንብ እኛ ጋር engage በሆኑ ቁጥር ወይም ደግሞ እኛ content በተወደደ ቁጥር የተለያዩ ድርጅቶች ወደ እኛ ይመጣሉ፣ ማስታወቂያ እንድንሰራላቸው ማለት ነው። ማስታወቂያ እንድንሰራላቸው የተለያዩ ድርጅቶች ወደኛ ይመጣሉ። በዛ ጊዜ ምን ማድረግ እንችላለን? እኛ ደግሞ እነዛን ድርጅቶች ማስታወቂያ እየሰራን ከድርጅቶች ምን መስራት እንችላለን ማለት ነው? ገንዘብ መስራት እንችላለን። ያ ማለት እኛ በምንሰራው ልክ ድርጅቱን ስናስተዋውቅ content ኣችን የምንሰራው content ድርጅቱን የሚጋብዝ አይነት content እየሰራን ለድርጅቱ ምን መስራት ማለት ነው? ማስታወቂያ መስራት። ይሄ በብዛት እኛ ሀገር አሁንም እየተሰራ ያለ ነገር ነው። ቀላል ገቢም አይደለም። ልክ ቲክቶክ ላይም እንደሚደረገው ፌስቡክ ላይም እንደዚህ ማድረግ ይቻላል። ገቢውም ቀላል ገቢ አይደለም። ከድርጅቶች ነው የምንዋዋለው። በምንሰራው content ድርጅቶች ሲመቻቸው ይመጣሉ። ከዛ በዛ የእነሱን ድርጅት የእነሱን ማስታወቂያ እንሰራላቸዋለን። በምንሰራው ማስታወቂያ ደግሞ ገንዘብ ይከፍሉናል ማለት። ይህም ቀላል ገቢ ነው። ሀገራችን ውስጥም በጣም እየተለመደ ብዙ ሰው እየሰራበት ያለ የፌስቡክ የገንዘብ መስሪያ አማራጭ ነው። ተጠቀሙ። በቀላል ገቢ አይደለም። በነገራችን ላይ ፌስቡክ ቀላል ገንዘብ generate አያደርግም። ብዙ ሰው አልለመደም በዚህ በፌስቡክ ገንዘብ generate ማድረግ፣ ግን በጣም እየተሰራበት ያለ አሪፍ የገንዘብ መስሪያ የ social media platform ነው። ተጠቀሙበት። የመጨረሻና ቅድም ስንጀምር የነገርኳችሁ በፌስቡክ ገንዘብ generate ስናደርግ ማድረግ ያለብን ጥንቃቄ አለ። ልክ ሌሎች social media ዎች ላይ እንዳሉት ሁሉ monetize አድርገን ገንዘብ መስራት ስንጀምር የሀገር scammer ኦች ይመጣሉ። ወደ scammer ኦች የማይላክ የ scammer link የለም። በ inbox ይመጣሉ። እዛ ጋር በምናስቀምጠው address ሊመጡ ይችላል። ስለዚህ እነኝን scammer ኦች መለየት አለብን። ብዙ ጊዜ scammer ኦች የሚመጡት የፌስቡክ ፖሊሲ እንደዚህ እንደዚህ ጥሳችኋል እና በዚህ link ገብታችሁ ይህን እንደዚህ ሪፖርት አድርጎ ወይም ደግሞ ይህን form ሙሉ ምናምን የሚል link በ inbox ይመጣል። ብዙ ጊዜ በጣም በተደጋጋሚ ከተለያየ ስም እየያዘ ነው የሚመጣ፣ የተለያየ ስም እየያዘ። ስለዚህ እነኚህ completely ወይም ደግሞ 100% scammer ኦች ናቸው። የፌስቡክ guide policy፣ የፌስቡክ guide ን ከጣስን፣ ፖሊሲውን ከጣስን ፌስቡክ በራሱ በኢሜይል ነው የሚልክ። በምናስቀምጠው በኢሜይል በራሱ ኢሜይል ይልክልናል። That means ወይ ደግሞ facebook@.com ወይም ደግሞ በራሱ የፌስቡክ ባለው ድርጅቱ ስም በዛ ነው የሚላክልን እንጂ በ inbox ፌስቡክ አይልም። ስለዚህ በተደጋጋሚ ከተለያዩ ሰዎች በ inbox የሚመጣላችሁ ከሆነ link click እንድታደርጉ ምናምን እያደረገ የሚላክላችሁ ከሆነ ልክ click አድርጋችሁ ከገባችሁ በኋላ ሙሉ ለሙሉ ፌስቡካችሁን access ያደርጉታል። እነዚህ scammer ኦች፣ ከነዚህ ተጠንቀቁ። ፖሊሲ ከጣሳችሁም እንኳ ያን ፖሊሲ ፌስቡክ ሚልክላችሁ ከሆነ፣ guideline ጥሳችኋል ብሎ ሚልክ ከሆነ በኢሜይል፣ በራሱ ኢሜይል facebook.com ብሎ፣ @facebook.com ብሎ በራሱ ኢሜይል ብቻ ነው የሚልክ። ከዛ ውጭ የተላከ link scammer ኦች ናቸው። ከዚህ ተጠንቀቁ። ስለዚህ በፌስቡክ ገንዘብ generate አድርጉ። ቀላል ብር አይሰራም። በደንብ ስሩበት። Account ከሆነ ወደ page ቀይሩ። ከዛ በኋላ ያሉትን አሁን የጠቀስናቸውን እነዛን requirement አሟሉ። ቀላል ብር አይሰራበትም። ከዩቲዩብ የበለጠ እንጂ ያነሰ አይሰራም። Generate አድርጉ። ለዛሬው ቪዲዮ እዚህ ጋር ጨረስኩ። Bye bye።